ከቪዲዮ በኋላ፣ ያ ቪዲዮ ከተለቀቀ በኋላ ማታ ላይ የደረሰኝ text፣ የተደወለልኝ ስልክ በጣም ያስደብር ነበረ። በጣም ነው የሚያስጠላው እና እኔ ብሩኬን አንድም ቀን ይዋሸኛል ብዬ አስቤ አላቅም።
ሰላም ሰላም ሰላም፣ ውድ የአስቴር ዩቱብ ተከታታዮቼ እንዴት ናችሁ? አለሁላችሁ። እግዚአብሔር ይመስገን። ሀገራችን ኢትዮጵያ ሰላም ያደርግልን። እሺ ዛሬ ተመልሼ መጥቻለሁ። የመጣሁበትን ምክንያት ደግሞ ዛሬ በሀይሚ በኩል ነው። በሀይሚ በኩል እኔ ሀይሚዬን በጣም ወዳታለሁ፣ አከብራታለሁ። ይቺ ልጅ እንደ ትንሽነቷ አይደለችም። እውነት ለመናገር በጣም በቃ እኔ እንጃ እንደ ትልቅ ሰው ነው ወስዳት። እኔ በጣም ከሷ የተማርኩ ነገር ብዙ ነገሮች አሉና በዚህ እድሜዋ ግን የምትሰራ ነገሮቹ ደስ ይላል። እውነት ለመናገር ማንም ሴቶች እንደዚህ የለን። ይኸው እንደምናያቸው እኔ ግራ የገባኝ ነገር ማለት ነው ሰው ደስተኛ ሆኖ ከአንድ ጋራ ሲኖሩ ምንድን ነው ቅናታቸው እንደዚህ የሚደፋቸው? በተለይ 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 በዚህ ሰዓት ሴቶች ናቸው ያበዛችሁት። ሴቶች አይናቸው ውጣ፣ እውነቴን ነው ይቅርታ አድርጉልኝና ሴቶች በጣም ሰገጤ ሆነናል ማለት ነው። ሰገጤ ሆናችኋል። ወንድ ከፈለግሽ ማለት ነው ራቁትሽ መሄድ ሳይሆን ወይ ደግሞ ራስሽ ጠይቀሽ ሳይሆን አንቺን የፈለገ ወንድ በራሱ ጊዜ አንቺን ይጠይቅሻል። አንቺ ግን ራስሽ ሄደሽ ወንድ የምትጠይቂ ምን ቤት ነሽ? አንደኛ ነገር እቺ ልጅ ከዳን ከብሩኬ ጋር እንግዲህ ተስማምቶ እነሱ ዩቱባቸውን እየሰሩ ፍቅራቸውን ቀጥለዋል። እናንተ ምን ቤት ናቸው? ትላንትና ከትላንት ወዲህ ቃል መጠየቅ ስታደርግለት ማታ ዛቻ ሁሉ ይሄ የሚደርስበት እቺ ልጅ ላይ ምን ለምን ስለሆነ ምክንያቷስ ስለወደደች አብሮ ስለሚሰሩ ቀንታችሁ እንደ ብሩኬ አይነት ለመገኘት እንደ ሀይሚ መሆን ከፈለጋችሁ ስረ ስርዓታችሁ ያዙ። ዝም ብላችሁ ዘገጥ ያትሆኑ። ይሄ ልጅ እናንተን ካልፈለገ፣ ይሄ ልጅ አንቺን ካልፈለገ በራስሽ አንቺ ተነስተሽ ፍቅር ይዞኛል ብለሽ ፍቅር አቅብረሽትለት አብረሽ መኖር የምትጠይቅ ምን ቤት ነሽ አንቺ ሴት ማለት ነው። ምን ቤት ናችሁ እናንተ ሲጀመር ማለት ነው። እና በሩታና በአብርሽ ከዚህ በፊት በጣም ማለት ስናዝን ነበረ እና የነሱ ላይ ነበረ። አሁን ደግሞ መታችሁ እንግዲህ እየተፈገፈጋችሁ የተፈገፈጋችሁ እዚህ ጋር ደረሳችሁ ማለት ነው። ደግሞ የሀይሚና ብሩኬ ላይ ደረሳችሁ። እቺ ልጅ እኔ ያዛዘነችኝ ቦታ ምን ላይ እንደሆነ ታውቋላችሁ? ትምህርት ቤት ውስጥ ሁኜ የሚያስበው እኔ ስለ ይሄ ነው። ለምን ዛቻ በጣም እየደረሰብኝ ነው። ዛቻ በጣም እየደረሰብኝ ስለሆነ እኔ ብቻዬን አግኝቶኝ ከትምህርት ቤት ሲወጣ የሆነ ነገር ካረጉኝስ እያለች እንግዲህ ሀይሚ በጣም ተናዳለች ማለት ነው። እውነቷን ነው። ሴቶች ከሆነ በጣም በቃ እኔ እንጃ ከልክ በላይ አልፋችኋል። በቃ ዘጌጥ የሆናችኋል ማለት ነው። እና እች ልጅ በሆነ ነገር አስነክተው ራሱ ዞር አድርጎ የሆነ ነገር ሊያደርጉ ይችላሉ። ምን አቅም አላትና ነው። እንደዚህ አይነቶች የሚሰሩ ሴቶች ደግሞ ከመሬት ተነስቶ ወንድን በቃ የምትጠይቁ ሴቶች እናውቀዋለን። ራቁታችሁን የምትሄዱ ማታ ማታ ደግሞ የት እንደምታድሩ ሰዎች እንደዛ አይነቶች ሰዎች ናቸው። መቼም የተረጋጋች ሴት እኔ እንጃ በቃ ፈጣሪውን የምትፈራ ቤተሰቧን አክባሪ ሴት ከመሬት ተነስታ የሰውን ህይወት መበጥበጥ አትሄድም። ይሄንን ያውቁ። እውነቴን ነው። ለምን ፍራቻ አላታ እውነት ለመናገር ማለት ነው። ሀይሚ ላይ የደረሰ ያለ ነገር ከባድ ነው። ብሩኬ ከሆነ ምን ቤት ናቸው እናንተ? እኔ ወድጄ ፈቅጄ ነው ከሀይሚ ጋር መኖር የጀመርኩትና ሀይሚም አስገድዳኝም አይደለም ተገድጄም አይደለም እሱም አስገድዳኝ አይደለም። ስለዚህ እኔ ተመችቶኛል፣ እወዳታለሁ፣ አብሬ መኖር ፈልጋለሁ፣ እሷን ማጣት አልፈልግም እያለ ነው። ታዲያ በግድ ለነገሩ እንኳን እነሱ ፍቅረኛ ሞት ሆኖ አይደለም ልጆች አላቸው። ባለትዳር ራሱ ሴቶች ቤታቸውን እየገባችሁ እያንኳኳችሁ እያስፈታችሁ ነው አላችሁ ማለት ነው። እውነት ለመናገር አንዳንዶቹ ሴቶች ብናስበው ብናያችሁ እስቲ ዝም ብላችሁ እውነቴን ነው። በቃ ትዳር ያለው ሰው ራሱ ቤታችሁ ገብታችሁ እየቀማችሁ ነው አላችሁ። እኔ ግርም ነው የምትለኝ። ለምንድን ነው ለእናንተም እኮ እየተዘጋጀ ነገር አላችሁ። የሰውን ህይወት በጥበጥ ማድረግ የምወደው ዲያብሎስ ብቻ ነው። ግን እኔ ሀይሚን ባትነኩ፣ ሀይሚን አትንኩ፣ ስራ ስርዓታቸው እያዙ በቃ እነሱ ልጆች ይኖሩ ይስሩበት። ልጅቷ አሁን ስቅቅ ላይ ናት። እኔ አሁን ያዛዘነችን ቦታ ትምህርት ቤት ሆኜ ይሄን እያሰብኩ ነው። አሁን አስቡት እንግዲህ ልጅቷ ስለ ትምህርት ትታለች ጭራሽ ማለት ነው። የምታስበው ይሄ ነገር ነው። ዛሬ ምን ይደርስብኛል፣ ዛቻ ምን ያድርጉኛል፣ እኔ ከቤተሰቦች ተለያይቼ ወንድሞቼ ጠገቤ እንኳን የሉም። ከዚህ በፊትም ታውቃላችሁ ሀይሚ ጠፍታ ነበረ በጣም ማለት ነው። እና የሆነ ጊዜ ላይ ቤተሰቦች ሁሉ እየተጨነቁ ነበር። ለምን ምክንያት እንደሆነ ይሄ በዚህ ምክንያቱ አሁንም በዛ ሰዓት እቺ ልጅ ላይ ረዛቻ ስለምታደርሱ ከዚህ በፊትም ከቡሩኬ ጋር እንዳትኖር ስላረጋችሁ ልጅቷ ፈርታ ነው በዛ ሰዓት ላይ የጠፋችው ማለት ነው እንጂ አያችሁ ምንም ነገር አልሆነችም ማለት ነው። ከብሩኬ ጋር አልተጣለችም፣ ከቤተሰቦቹ አልተጣለችም። እናንተ እንዲህ ስለምታደርጉ ትንሹ ነገር በቃ ራቅ ብዬ እስቲ ራሴን ላዳምጠው፣ ይሄ ነገርስ እውነት ነው ውሸት ነው ለምትለው ስልኳን አጥፍታ ጠፍታ ነበረ ማለት ነው። ስለዚህ እናንተ በምታደርጉ ነገሮች ማለት ነው፣ በተለይ ሴቶች ማለት አፈር ብሎ አፈር አፈር ብሎ እውነቴን ነው። ወንድ የምትጠይቁ ሴቶች ሄዳችሁ በራሳችሁ ጊዜ ወይኔ ጉዳችን ፈለ ዘንድሮ እኛ እኮ ተዋርደን፣ እውነቴን ነው። ምን ሆናችሁ ነው ግን እንደው ጭንቅላታችሁ ይሰራል? እንዲህ የምታደርጉ ሴቶች ደግሞ እናውቃለን። በጣም ባለጌ ሴቶች ናቸው። 30 ወንድ የምትገለባብጡ ሴቶች ናቸው እንጂ ክብርሽን ጠብቀሽ የምትኖሪ ሴት እንዲህ አታደርጊ። ክብራችሁን ለምንድን ነው የማታስጠብቀው ግን እናንተ እንዴ? ምንድን ነው እናንተ እንደዚህ ዘገጤ ነገር ሆናችሁ በቃ እንደ ዝንብ ማለት ነው። ዝንብ አሁን ለምሳሌ ባገኘውበት ቦታ ነው የምቀመጠው። እንደዛ ነው እናንተ በቃ ሴቶቹ፣ አንዳንዱ ሴቶች እንደዛ ናቸው። እውነቴን ነው። አስጣላችሁ። እንደው ሴት መሆኔን እየጠላው መጣው። አሁንስ እኔ በሰው ህይወት ግብት ጥልቅ በቃ ዝንብ ዝንብ ማለት ትችላላችሁ። የአሁኑ ሴቶች አንዳንድ ሁሉ ሳይሆን አንዳንድ ሴቶች ዝንብ ማለት ትችላላችሁ ማለት ነው። እንደ ሀይሚ እንደ ብሩኬ መሆን ከፈለግሽ እናቴ ረጋያሽ በቃ ፈጣሪሽን ፍሪ፣ ቤተሰቦችሽን አክብሪ፣ የምትሰሪ ነገር እወቂ፣ እሺ የምትሰሪ ነገሮችን እወቂ፣ የምትናገሪ ነገሮችን እወቂ፣ የምታደርጊ ነገሮችን እወቂ። እንዴ ምን ሆነሽ ነው? በግድ እኮ አንድ ሰው ውደድኝ ካልወደድከኝ ካላንተ መኖር አልችልም ማለታች ይችላል እንዴ? የአንዱ ፍቅረኛ የራሴን አረጋለሁ የምትይ አንቺስ ምን ቤት ነሽ? ምን ማነሽ? አንቺ ማነሽ? እቺ ልጅ ላይ ራሱ እንዴት ነው ዛቻ የምታደርሱት? ሰው ደስተኛ ሲኖር ደስተኛ ሆኖ ሲኖር ለምንድን ነው እናንተ ለመጥፋት ያንን ሰው እንዳይለ ማለት እንዲለቀስ ወይ ደግሞ ተከፍቶ እንዲኖር ከዛ ሰው ጋር እንዲለያይ የምታደርጉ ሰዎች በጣም ታስጠላላችሁ። እኔ ስለ ሴቶች ናቸው። ሴቶች እረፉ እረፉ እንደምታደርግ ሴቶች ማለት ነው። እና ሀይሚዬ ደግሞ ሁሌም ከጎንሽ ነኝ፣ በርቺልኝ፣ የኛ እንቆ የኛ ማር እንወድሻለን። ስለዚህ አንቺ ቀጥይ ወደፊት እናቴ። ማለት ለምንጫጫ ታልባ ስንጫጫ በአንድ መቆጫ ተጫጭቶ ተጫጭቶስ ስደክማቸው ይተዋሉ። ምንም አያመጡም። እውነቴን ነው፣ ምንም አያመጡም። ለዛ ሰው እናንተ ቦታ አትስጡ። በቃ እናንተ ቦታ ካልሰጣችሁት እውነቴን ነው ምንም አያመጡም። በቃ አፋቸውን ከፍቶ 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 ሲደክሟቸው ይተዋሉ ማለት ነው፣ እንደኔ ማለት ነው። እና ስለዚህ ሀይሚ ላይ በጣም ዛቻ እየደረሰባት ነው እና ራስሽን ተጠንቀቂ። ጓደኞቼ ናቸው ብለሽ ከነሱ ጋር አትቅረቢ። ብዙ ሴቶች ጋር መቅረብ አስፈላጊ አይደለም በዚህ ሰዓት ላይ በተለይ ጓደኛ ሴት አስፈላጊ አይደለችም፣ እባብ ናት። በቃ ብዙ ሰዎች ላይ እያየን ነው ታውቋላችሁ። በሶፊያ በእሷ ብቻ ሳይሆን በብዙ ሰዎች ዙሪያ እያየን ስለሆነ ከመሬት ተነስታቸው እንግዲህ ያዙኝ ልቀቁኝ የምትሉ ሰዎች እረፉ። አንዶቹ ወንዶች፣ አንዶቹ ደግሞ በሴቶች እና ብሩኬም እኔ ጋ እየደረሰ ያለው ሳልሰማ ቀርቼ ሳይሆን ብዙ ነገር እየሰማው ነው፣ ግን ቦታ አልሰጠውም። አንቺን ቦታ አትስጪ፣ እኔ ቦታ ካልሰጠውት አንቺን ቦታ ካልሰጠሽ ምንም የሚያመጡ ነገር የለም። እኔስ ጢቃ ነኝ እንዴ እንደፈለጉ የሚያደርጉኝ እንደፈለጉ የሚያነሱኝ ብሎ መልስ ሰጥታችኋል። ተገቢ ነው ብዬ ነው የሚያስበው። የምትመልሱ ጭንቅላት ካላቸው ትመለሳላችሁ ብዬ ነው የሚያስበው። እና አትንኳት፣ ልጅቷ ሰርታ ትኖርበት። በቃ ከላስ ውረዱ ከሰው ህይወት። የራሳችሁን አትኖሩም እንዴ? የራሳችሁን ነገር idea አታምጡም እንዴ? የራሳችሁን ነገር አታደርጉም እንዴ? እናንተ ሰው ላይ መለጠፍ ሁሌ ሰው ላይ በቀደም አስትሽ ማለት ነው መሆን። እኔ በተለይ ደግሞ ዛሬ እንዴት ታየባችሁ? ብሩኬ ዛሬ ኬት እንዴት ታየባችሁ? በቃ ድሮ የት ነበርሽ?
ከዚህ በፊት የት ነበርሽ? ሀይሜና ብሩኬ ዛሬ አይደለም እየሰሩ ያሉት ማለት ነው። ምን ቤት ናችሁ እናንተስ? እኔ እኮ ግርም ትለኛላችሁ። ከመሬት ተነስታችሁ ከሱ ካራክሹ እናሳየሻለን ምናምን ብላችሁ ልጅቷን በቃ ዛቻ የምታደርሱ ሰዎች ማለት ነው። ትናንትና የት ነበርሽ? ዛሬ ገና ነው አደግሹ፣ ዛሬ ነው ተወለድሹ ወይስ ምንድን ነው? ምን ቤት ነሽ አንቺ? ከካሙላ ማለት ነው። ሴቶች በጣም አስጠላችሁ። አንዴ ቀለበት ይዛችሁ ትሮጣላችሁ፣ አንዴ በሃይማኖታችሁ የማይሆን ሰው ጋር ትጋባላችሁ። ፈጣሪ መፍራት የለም። ፍቅረኛሞቹን በቃ ተፋቶ ተለያይቶ ተጣልቶ እንዲኖሩ ታደርጋላችሁ። እንዴ ግርም ነው የምትሉ ወንድ አጣችሁ። ለነገሩ አዎ እንዴ ለእንደናንተ አይነቶች ወንድ ማን ዞር ብሎ ያያል? ሴት እኮ ራሱ ስታስከብር ነው ወንድ የሚወደው። ወንድም ደግሞ ራሱ ሲያስከብር በቃ ወንድ ሆኖ ሲታይ ነው እኛም ወንድ የምንወደው እንጂ ዝም ብሎ ሽልጥልጥ ወንድም ማንም ዞር ብሎ አያይም። አንደኛ ነገር ሴትም ደግሞ እንደዚህ ተገላልጣ በየቤቱ እንዲራቁታ የምትሄደው የማትሆን ነገር የማትሰራ ነገር የማታውቅ ሴት አዎ ዞር ብሎ ማንም አያይም። እውነት ለመናገር ማለት ነው። አትጠቅምማ። ባሉን ቤት አስቀምጣ ሌላ ቦታ ነው የምትሄደው። ለትዳር አትሆንም። ሁሉም እኮ ለትዳር የሚሆን ነው የምፈለገው አይደል እንዴ? ስለዚህ ራስሽን አስከብሪ። ይች እንደው ማለት ነው እንደዚህ አይነቶች ሴቶች ማለት ነው ወይ እህቴ ብትሆኚ ወይ ዘመዴ ብትሆኚ አሳይሻለሁ ነበረ ነው ደፋሻለሁ። ምን ስለ ስራሽ የማትጠብቂ ሰው የምታሳድቢ ቤተሰቦቻችሁ የምታሳድቡ ሴቶች ማለት ነው። እሺ ይቅርታ አድርጉልኝ። እኔ ብቻ አላቅም ብዙ ነገር ተናግሬያለሁ። ይቅርታ አድርጉልኝ። ሀይሚዬ አይዞሽ፣ እወድሻለሁ የኔ ማር የኔ ማሬ ውድድ ነው የማደርግሽ። እውነቴን ነው። ቀጥሉበት እናንተ ወደፊት ሲንጣጡ እነዚያን ተልባዎች ተልባ ስንጫጫ በአንድ መቆጫ።